ጤና ይስጥልኝ፣ እንደምናላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው አንድ መረጃን ወደ እናንተ ይዤ መጥቻለሁ። በሀገራችን ኢትዮጵያ በደቡብ ክልል እየሆነ ያለውን ሁላችንም እናውቃለን። እግዚአብሔር ለዛ ምድር ሰላም እንዲያመጣ የሁል ጊዜ ጸሎታችን ነው። ይድረስ ለሲዳማ ልጆች ይላል። ይህንን ወደ እናንተ ይዤ ቀርብ ያለው አብራችሁኝ ሁኑ። ይድረስ ለሲዳማ ልጆች፣ የሰበካችሁልንን ወንጌል በተግባር አሳዩን። የሲዳማ ክልል የሀገራችን የወንጌላውያን ክርስቲያኖች መናኸሪያ፣ ብዙ እግዚአብሔር በኃይል የሚሰራባቸው ለሀገር ለምድር በረከት የሆኑ አገልጋዮች የፈሩባት የተባረከ ምድር ነው። ከአዋሳ እስከ አለታ ጩኮ፣ ከይርጋለም እስከ አለታ ወንዶ፣ በአጠቃላይ በ36ቱም የሲዳማ ወረዳዎች ብንዘዋወር ከጫፍ ጫፍ ወንጌል የተዳረሰባቸው፣ ከጫፍ ጫፍ ወንጌል የሚሰበክባቸው፣ ዝማሬ ሲሰሙ ውለው የሚያድሩ፣ ቅዱስ ቃሉን ሲያዳምጡ የሚያመሹ የክርስቲያን ርስቶች ናቸው። ለበርካታ የሀገራችን ክልሎች ወንጌል የደረሱ ሚሽነሪዎች ከሲዳማ ምድር ወጥተዋል። በአጠቃላይ ታላቁና በጌታ አማኙ የሲዳማ ሕዝብ እግዚአብሔርን የሚፈራ፣ ሰውን በተለይም እንግዳ በእጅጉ የሚያከብር፣ ከሲዳማ ብሔር ውጪ የሆኑ ወገኖችን ተንበርክኮ አቅፎና ወንጌል ሰብኮ የሚያኖር ድንቅ ሕዝብ መሆኑን እግር ጥሎት የሲዳማን ምድር የረገጠ ሁሉ ያውቀዋል። ሰሞኑን ግን ክልል በመሆን ሰበብ የሲዳማን ሕዝብ ክብር የማይመጥን ሥራ በተወሰኑ የሲዳማ ወረዳዎች እንደተደረጉ ሰምተን በእጅጉ አዘንን። በሲዳማ ወረዳዎች የሚኖሩ የሌላ ብሔር ተወላጆች ዝርፊያና ድብደባ እንደተፈጸመባቸው፣ የኦርቶዶክስ ቤተ ክርስቲያናት እንደተቃጠሉ ሰምተን በእጅጉ ልባችን ተሰበረ። የሲዳማ ልጆች ሆይ፣ የተፈጸመው ድርጊት እናንተን አይመጥንም። ጌታን ከሚያውቅ ማህበረሰብ የሚጠበቅ አይደለም። እርግጥ ነው ድርጊቱ ብርቱዎቹን የሲዳማ ወጣቶችን ሆነ ደጋጎቹን የሲዳማ ሽማግሌዎችን የሚወክል አይደለም። ጥቂቶች በስሜት ያደረጉት እንደሆነ እናውቃለን። አሁን የተፈጠረው ተፈጥሯል። ነገር ግን በግርግር የሲዳማን ሕዝብ አግላይ እንደሆነ አድርገው ሊያስጠሉትና ጥያቄው እንዳይመለስ ሊያደርጉ ለሚፈልጉ የክፋት ኃይሎች እድል እንዳያገኝና እንዳይሳካላቸው የሲዳማ ወጣቶች የሚከተሉትን እንዲያደርጉ እንመክራለን። አንደኛ፣ ከተለያዩ ወረዳዎች የተፈናቀሉ ሰዎችን ወደ ቀድሞ መኖሪያቸው እንዲመለሱ አግዙ። ሁለተኛ፣ ንብረት የወደመባቸውንና በዚህ በክረምት ወራት ቤት የተቃጠለባቸውን ሰዎች በየቸርቹ የአቅማችሁን በማሰባሰብ ገንዘብም ቁሳቁስም ማሰባስባችሁ እርዷቸው። ሶስተኛ፣ እንደተባለው የተቃጠሉ የኦርቶዶክስ ቤተ ክርስቲያናት ካሉ ራሳችሁ አስተባብራችሁ ዳግም እንዲሰሩ አድርጉ። አራተኛ፣ ዳግም እንደዚህ አይነት ችግር በሲዳማ እንዳይፈጠር ከጸጥታ ሰዎች ጋር በመሆን አካባቢያችሁን ጠብቁ። አምስተኛ፣ ውድ የሲዳማ ልጆች፣ ጥያቄያችሁ ሁሉም የኢትዮጵያ ሕዝብ ተገቢ እንደሆነ ያምናል። ነገር ግን ሁሉ በጊዜ ይሆናልና በሰላማዊ መንገድ ብቻ ትግላችሁን ቀጥሉ። ስድስተኛ፣ በእናንተ ክልል የሚኖሩ የሌላ ብሔር ተወላጆች እንደ ቀድሞ ማቀፋችሁንና መንከባከባችሁን ቀጥሉ። ውድ የሲዳማ ልጆች፣ ጥያቄያችሁ ልክ ነው፣ ግን በትዕግስትና በመልካምነት ሁሉን አድርጋችሁ በማሸነፍ ትናንት የሰበካችሁልንን ወንጌል በተግባር አሳዩን። ከብዙ ፍቅር ጋር። እንግዲህ ይህንን ሙሉ መረጃ ያገኘሁት ከክርስቲያን ቲዩብ የፌስቡክ ገጽ ነው። መልካም ሀሳብ ስለሆነ ነው ወደ እናንተ ይዤ የመጣሁት። ለሲዳማ ሕዝብ ያስተላለፉት መልእክት በጣም ብርቱና ይበል የሚያሰኝ ነው። የሲዳማ ሕዝብም ይህንን ምክር ተቀብሎ ሰላማዊ በሆነ መንገድ ጥያቄያቸውን እያቀርባሉ ብለን ተስፋ እናደርጋለን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። ተባረኩ።